አሁን እኔ አላህም አለ እግዚአብሔርም አለ ብዬ ነው ማምነው ማለት ነው። በእኔ ማለት ነው። አላህም አለ።
ጻፊ አንድ አበሻ የምትበያለች። እሺ ቀጥል በቃ።
እሺ።
ሼቢ ጥያቄን ሰምቼዋለሁ። ያው መገለጽ የለበትም ወይ ነው መብራራት የለበትም ወይ ነው አይደል ያልከኝ?
አዎ።
እሺ ያው በመጀመሪያ ደረጃ አምላካችን የሚያብራራልን የድነት part ኦች ላይ ነው። የሚጠይቅህን ነው የሚያብራራልን። Fully እንኳን እንትንን የሰው ልጅን fully understand አድርገናል። የሰው ልጆችን
አይ።
ለምሳሌ ስለ ሰው ልጅ አሁን አንተ እስቲ fully ስለ ራስህ ትነግረኛለህ እያንዳንዱን ነገር፣ ማለትም ውስጥ ለአእምሮህ ላይ ያሉ ነገሮችን እያንዳንዱ ኒውሮኖች እንዴት ነው work የሚያደርጉት ምናምን እንዲህ fully ሳይንስ understand አድርጎታል የሰው ልጅን?
ሳይንስ understand አድርጎታል ብዬ አስባለሁ። እኔ ግን እኔ understand አላደረኩትም።
Fully understand አድርጎታል። እስቲ አንድ ሊቅ አምጣልኝ። አንድ ብቻ፣ አንድ ሊቅ እፈልጋለሁ። በጣም የተለየ መልስ ነው የሰጠኝ። እያንዳንዱ ነገሮችን ሁሉ ነገሮች fully understand አድርገናል። እስቲ አንድ scholar ጥቀስ።
የሰው ልጅ ጭንቅላት ይኸውልህ፣ ጭንቅላትን የሚያክል ነገር መልሶ ይገርማል።
ስለ ኒውሮን ተወሱን ስለ neuron full መረጃ አለን የሚል አንድ ሊቅ ጥራ። አንድ scientific
እኔ detail አላውቅም። እኔ አሁን ለምሳሌ
በቃ ስለዚህ የለም፣ ብዙ ነገሮች አሉ። ኒውሮኖች ላይ ለምሳሌ ብዙ ለምን እንደሆነ አያብራሩም፣ ግን እንደዚህ ሆነዋል ብለው የሚናገሩ በጣም ብዙ ነገር አለ። For instance ግን አንተ fully understand አድርጋል የሚል ነገር የለም። የሰው ልጅ ላይ ራሱ still ደግሞ in progress ነው ራሱ ድሮ ላይ ያለን understanding።
Fully እኛ እርግጠኛ ልንሆን አንችልም ማለት ነው። አብዱልከሪም፣ አሁን ጅብሪል ደርሶ ይምጣ ይምጣ fully እርግጠኛ
ቆይ አንዴ ተረጋጋ፣ አንዴ ተረጋጋ ከይቅርታ ጋር።
እሺ።
እያወራን ያለ ነው ምንድን ነው፣ የሰው ልጅን አሁን መብራራት አለበት ሲባል የሰው ልጅ ያሉትን ኦርጋኖች ምናምን ነገሮችን ያንን እናውቃለን። ግን የሰው ልጅ ከእንትን ከማሉ ከመሆን ጋር ምንም እንትን የሚለው ይሄ የሰው ልጅ መሆኑን ካውቃ እንዴት ነው ምንድን ነው የሚለውን ነገር ውስጥ ድረስ እንዴት ነው function የሚያደርገውን ማወቅና አለማወቃችን ምንም የሚፈጥረው ለውጥ የለም። ስለዚህ አምላክ የሚጠይቀን እኛ እሱን በመመርመር ያህል ሳይሆን እሱን በማወቅ ያህል ነው። እሱ እንደፈጠረ acknowledge እንድታደርግ፣ ማን እንደፈጠረ acknowledge እንድታደርግ፣ የላከልን መመሪያ መጽሐፍ acknowledge እንድታደርግ ይህንን ነው የሚጠይቅህ እንጂ ባለህ capacity ያህል ነው የሚጠይቅህ። ለዛ አምላካችን አላህ ምን አለ? اتقوا الله ما استطعتم አለ። የምትችሉትን ያህል ፍሩት አለ። የምችለውን ያህል። ለዛ ነው የምትችለውን ብሎ ያስቀመጠልህ። ስለዚህ የሚጠይቅህ አላህ አንድ አምላክ መኖሩን፣ አንድ አምላክ ብቻ ፈጣሪ መፍጠሩን ይሄንን ነው እንጂ እኔ ምን እንዴት ነኝ እስቲ እንዴት ነው ፍጥረት ዓለሙን የፈጠርኩት ሲጀመር ያንን የማወቅ አቅሙም የለህም፣ አይጠይቅህም ይሄንን። ስለዚህ አጉል ነው philosophy ውስጥ የገባው ነው።
እኔ እንጃ እኔ እንዴት አድርጌ እንትን እንደምልልህ አላውቅም።
እኔ ለምሳሌ እናንተ እያወራህ ነው፣ ከማን ጋር እያወራ? ከአብዱልከሪም ጋር ነው እያወራ ያለው። ስለዚህ አሁን እኔን ቅድመ አያቶቼ እነማን ናቸው? የት ነው የምኖረው? በስንት ዓመተ ምህረት ነው የተወለድኩት? ምን አለኝ? ያለኝ ጥሬ ሀብት ምን ይመስላል? ምናምን ምናምን ነገር ይሄን ካላወቅ እኔ እናንተ አንተዋወቅም ማለት ነው። እኔ ለምሳሌ ብዙ ጓደኞች አሉኝ እነዚህ መረጃዎች ማያውቁ፣ እኔ መቼ እንደተወለድኩ ማያውቁ፣ እኔን ያውቁኛል፣ ግን አብዱልከሪም መሆኔን ያውቁኛል።
ግን ደግሞ እነሱ ይኸውልህ
ጀለስ
አንተ creator አይደሉም። ይኸውልህ የሰው ልጅ
ኧረ በፈጣሪ እሺ፣ አንዴ ያንተን ጥያቄ አንዴ ኤቢ ይሰማላ። አሁን አላህን እንዳታመልክ ያደረገህ ምንድን ነው? ይህን መልስልኝ ባጭሩ ማለት ነው።
በመጀመሪያ ደረጃ ቁርአንን ልክ እንደ
ህመምህን ራሱ አልተናገርከውም። አሁን አንተ እኔ ስመልስልህ ራሱ ህመምህ ራሱ ግልጽ አይደለም። አሁን ህመምህን በግልጽ ተናገር። አሁን አንተ ምን ብለህ ጠየቀኝ? አላህን ልናውቀው፣ አላህን ሲጀምር fully ገጽታውን ማየት አትችልም። የመጀመሪያው ግን የሚጠይቅህ ደግሞ እሱ መለኮት ፍጥረት ዓለም መፍጠሩን የመሳሰሉ ያስቀመጠልህን ነገር ነው ስልህ ደግሞ አይ ግን እኔ እንዴት እንደምገልጽ ምንድን ነው ህመምህ? በሽታውን ብቻ ንገረኝ። አሁን በሽታውን ቀጥታ እንደዚህ ነው ህመሙ ብለህ ንገረኝ።
እሺ አንተ አሁን ለምሳሌ እኔ አንድ ጥያቄ ልጠይቅህ። ቁርአን እንዴት ነው የወረደው? ጅብሪል ዓለይሂ ሰላቱ ወሰላም ለረሱል ሰለላሁ ዐለይሂ ወሰለም እያመጣ ይነግራቸው ነበር፣ ወይንም ደግሞ በወህይ መልክ ለሳቸው ይወርድላቸው ነበር ነው አይደለ መልሱ?
አዎ፣ መልእክትን ያስተላልፍ ነበር። አዎ።
መልእክትን ያስተላልፍላቸው ነበር። እሳቸው ግን ኡምይ ናቸው፣ መጻፍም ማንበብም አይችሉም አይደለ?
አዎ።
ከተሳሳትኩ ትመልሰኛለህ።
አዎ።
Even እንኳን የተጻፈውን ነገር ሰብስበው መቼ ላይ ነው ሊከተብ የቻለው? እሳቸው ካለፉ በኋላ ነው አይደለ?
አንዱ ጥያቄው አይ የዘን እሳቸው እኮ ወህዩ ሲመጣ እኮ ይጽፉ ሰዎች እኮ አሉ ሰሃቦች።
አብረዋቸው የነበሩ
አዎ።
ግን ኢቅራ
አምላካችን አላህ ቁርአኑ ላይ ሲናገር ምን አለ? ቆይ ተረጋጋ። በቃል እኮ ነው፣ ወረቀት አይደለም ተጽፎ የሚሰጣቸው። ወህይ ሲባል አሁን እዚህ ጋር የሆነ የተሳሳትከው ነገር አለ። ግህደተ መለኮት ሲባል መጽሐፍ ወረቀት አይደለም የሚሰጠው። ምንድነው ሲባል አዎ፣ ለምሳሌ ማንበብና መጻፍ ባልችል አንተ የምትነግረኝን ነገር እኔ አሁን ኧረ በፈጣሪ
ወረቀት አይደለም ቃል ነው የሚሰጠው።
አንዴ ይሰማችኋል ልጆች፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
እንዴት ናችሁ? ሰላም ናችሁ? አማን ናችሁ?
አልሐምዱሊላህ ረቢል ዓለሚን።
እሺ፣ ምን ላይ ናችሁ?
Some kind skeptic ሰው እያወራን ነው።
ስለምን እያወራን?
Skeptic ሰው የሆነ ነገሮችን እየተጠራጠረ ያለ ሰው ታውቃለህ? እንደዛ skeptic ሰው እያስተናገደ ሙስሊም skeptic ወይ agnostic ነገር ወይ agnostic አይደለም። Of course አምላክ agnostic ልትሆን ትችላል፣ ግን ብቻ skeptic
ነው። Comment ላይ ማን ነው ሻሃዳ የሚለው?
ሻሃዳ የሚል ይግባ።
ማን ነው?
ሻሃዳ ምናምን ብለው ነበረ፣ ግን አላገኘናትም እስካሁን። ወደ ላይ ወጥቼ ነበረ፣ የለችም። ዝም ብለው ነው ሻሃዳ የሚሉት።
አስቀድሞ
የለም። ሻሃዳ የሚይዝ ካለ እኔ ብላችሁ ጻፉ። ማለት እኔ ሻሃዳ የሚይዘው ብላችሁ ጻፉ ከስር ሻሃዳ የምትይዙ ካላችሁ እና ቀጥሉ። አብዱልከሪም።
አይ ቆይ፣ እንደዚህ ማድረግ ነው ያለብን። እንትን skeptic ኦች፣ ይሄ ሃይማኖት ላይ ጥርጣሬ ያለባችሁ ሰዎች እናንተ different discussion ስለሚያስፈልግ አሁን መጀመሪያ ስላሴ አማንያና ካላችሁ ንጹህ ለክርስቲያን versus ይሄ ሙስሊሞች ወይም ደግሞ የሆነ በአምላክ አማኝ ሆናችሁ የትኛው ሃይማኖት ምናምን የሚለው ነገር ላይ እዛ ላይ discuss እና ምክንያቱም different discussion ነው
አንዱ ዮሐንስ ነው እያለ
እሺ፣ አንዴ አንዴ፣ እሺ፣ እሱ ላይ አንድ ጥያቄ ጠይቅና ልውጣ።
ዮሐንስ
ረጅም ሰዓት ላወራህ ነበር ኤቢ፣ ግን ታውቃለህ እዚህ ያለው ሁሉም ሰው
ረጅም ሰዓት ሌላ ቀን እናወራለን፣ ሌላ ቀን ስለምገባ።
አንድ ጊዜ ኤቢ
Skeptic ሰው
ሻሃዳ ይቅደምና ከዛ ትቀጥላለህ። ሻሃዳ ሲይዘው ልጁ።
ዮናስ፣ ዮናስ አለ? ሄሎ።
አለሁ። እሱ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም። እሺ።
ሰላም ናችሁ?
ሰላም ነው።
አለን አልሐምዱሊላህ። ሸሃዳ ለመቀበል ፈልጌ ነው።
ሸሃዳ መቀበል ፈልገህ ነው?
አዎ፣ ከአሁን ፊት ተቀብዬ ነበረ። ያው ይሄ ራሴ ምክንያት ነበረኝ። ሙሉ በሙሉ ከዲኑ አልወጣሁም፣ ግን የሆነ ውዝግብ ነበረ በመሀል ላይ ማለት ነው።
እሺ።
ክርስትና እንደዚህ አልተቀበልኩኝም፣ ግን ስላልኩኝ አሁን ሙሉ በሙሉ እንትን ብዬ ላለመመለስ ስለወሰንኩ ነው።
እሺ፣ አብረኸኝ በል። አሽሀዱ።
አሽሃዱ።
አላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሃዱ።
አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ። ከዚህ በፊትም ትርጉሙን ሰምተሃል። አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። አንድ ሰው ሻሃዳ ሲቀበል ሻወር እንዲወስድ ታዟል። ከዚያ በኋላ ስለ ሶላት አሰጋገድ ምናምን ታውቃለህ አይደለ?
አውቃለሁ። ብዙ ነገር ሄጄ ነበረ። ያው በመሀል እንትን ስላለብኝ ነው። አውቃለሁ ሁሉም።
አብሽር፣ ሶላትን አንተ ጠብቀህ ስገድ። ከወንድሞችህ ጋር እስላማዊ ትምህርቶችን ተማር። አላህ የሚያዝህን በመፈጸም የሚከለክልህን በመራቅ በእስላም ላይ እስከ ፍጻሜ ድረስ ጽና። በቀጣዩ ዓለም ላይ አላህ ስብሐነ ወተዓላ በእርሱ ላመኑ ሰዎች ጀነትን ሊያስገባቸው ቃል እንደገባው ከሞት በኋላ እሱ ወዳዘጋጀልህ የጸጋ ዓለም ወደ ሆነችው ወደ ጀነት ትሄዳለህ። إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። እነዚያ በእኔ አምነው መልካም ለሰሩ የጀነትን ጸጋ ለእነርሱ አለችላቸው ይላል። خالدين فيها أبدا በእርሷም ውስጥ ለዘላለም ዘውታሪዎች ናቸውም ይላል። وعد الله حقا የእኔ አምላካቸው የአላህም ቃል እውነት ነው ይላል፣ ተፈጻሚ ነው። وهو العزيز الحكيم እኔ አሸናፊና ጥበበኛ ሆንኩኝ አምላክ ነኝ ይላል። እና አብሽር፣ ጠንክር፣ በርታ ወንድማችን። ቀጥሎ ልጆች።
እንኳን አደረሳችሁ፣ ረመዳን ከሪም ብያለሁ።
እሺ ሁሱ።
ዮሐንስ በውስጥ አውራኝ እሺ፣ በውስጥ ጻፍልኝ ቁርአን እንድትቀራ ወንድሜ። Follow አድርጌያለሁ። Follow መልስና በውስጥ ጻፍልኝ። ቁጥርህን ላክልኝ።
መልሳለሁኝ። ሰዓት ስለሌለኝ ነው ማለት በጣም እንትን እያለ busy ነኝና ከአሁን ፊትም ጠይቄ የነበረ ሁሱ ተሳክቷል። እመልሳለሁ።
የቴሌግራም ቁጥርህን ላክልኝ። የቴሌግራም ቁጥርህን ላክልኝና ትማራለህ። በልደቴ ቀን ቀጥል። ከአብዱልከሪም ጃቢርን follow አድርጉት። ነጥብን እሺ፣ follow አድርጉት ሁላችሁ።
እንኳን አደረሳችሁ። ረመዳን ከሪም፣ ረመዳን ሙባረክ ብያለሁ ሁላችሁንም። አሁን እኔ ምን መሰላችሁ፣ አሁን እኔ አላም አለ እግዚአብሔርም አለ ብዬ ነው ማምነው ማለት ነው፣ በእኔ ማለት ነው። አላም አለ እግዚአብሔርም አለ ብዬ ነው ማምነው። ግን አሁን አንድ ጥያቄ መጠየቅ የምፈልገው ዓለም ላይ ቀድሞ የመጣው እምነት ምንድን ነው? ቀድሞ የመጣው ማለት ነው። እሱን ጥያቄ ማወቅ እፈልጋለሁ። እና በሁለቱም የዳንኩበት ነገር ስላለ ነው። በእግዚአብሔርም ባመንኩበት በአላም ባመንኩበት የዳንኩበት ነገር ስላለ ነው። በሞት even እንኳን በሞት ደረጃ ማለት ነው የተረፍኩበት ነገር ስላለ ነው። እስቲ ቀድሞ የመጣው ምንድን ነው እምነት? ዓለማችን ላይ ቀድሞ የመጣው እምነት።
ልመልስልህ በልደቴ ቀን። አዎ፣ በመጀመሪያ ሁለት አምላክ የለም። እሺ፣ እንደዚህ ሁለት እንትና አለ እንትና ልትል አትችልም። ሁለት አምላክ የለም፣ አንድ አምላክ ነው ያለው። ሰዎች ስለ አንዱ አምላክ ያላቸው ግንዛቤ ነው የተለያየ የሚያደርገው። አሁን እግዚአብሔር የሚለው የግዕዝ ቃል ነው ሲጀመር። የኢትዮጵያ የመጽሐፍ ቅዱስ ማህበር ያሳተመው የመጽሐፍ ቅዱስ መዝገበ ቃላት ብትመለከት ገጽ 184 ላይ ካልተሳሳትኩኝ እግዚአብሔር የሚለው የግዕዝ ቃል ነው። እግዚእ ማለት ገዢ ማለት ሲሆን ብሔር ደግሞ ዓለም ወይም ክፍል ማለት ነው። ሰዎች አንዱን አምላክ ለመተርጎም ሲፈልጉ እግዚአብሔር ብለው ተረጎሙ። ግዕዝ ቋንቋ ተናጋሪዎች ሴት በቃ ሌላ ነገር የለውም። ወደ አረብኛ ብትሄድ አላህ ብለው ነው የሚያስቀምጡት። Anyways ቀድሞ የመጣው ነገር ምንድን ነው ብለህ ከተናገርክ ቀደምት ያሉ አምላክ በተለያየ ጊዜያት ነቢይ፣ ለምሳሌ በሙሴ ጊዜ የነበሩ ሰዎች መጥተው እኛን ቀድመን የመጣ ነው እኛ ነን ቢሉ no, yeah, of course ለነዛ ህዝቦች ሙሴ ተልኮላቸዋል። ነቢይ ተደርጎ ሙሴ ተልኮላቸዋል። ዘዳግም ምዕራፍ 18 ላይ እዛው ላይ ስታየው ደግሞ ልክ እንዳንተ ያለ ነቢይ ሌላ ልካለሁ እያለ። አሁን እናንተ ይሄ ጥያቄ የሚመነጨው ምንድን ነው? የሆነ segment አድርጎ በመገነጣጠል ነው። አምላክ ነቢያትን በተለያየ ጊዜ ልኳል። አብርሃምን ልኳል፣ ሙሴን ልኳል። የተለያዩ አካላትን ነቢያትን በተለያየ ጊዜ ይልካል። ነቢ ሙሐመድ የመጨረሻ ነቢይ ናቸው ነው። እንደዚህ ነው እኛ የምናምነው። ነቢ ሙሐመድ የመጨረሻ ነቢይ ናቸው። ኢየሱስ ጋር ቆመህ ወደኋላ አይተህ no እንደዚህ እናንተ በኋላ ነው የመጣችሁት ካልክ ተሳስተሃል። ስለ ሃይማኖት ያለ understanding ስህተት ነው። አይሁዶችም ሙሴ ጋር ቆመው no በቃ ሙሴ ብቻ ነው፣ እናንተ ሌላ ሃይማኖት ናችሁ፣ ኢየሱስ የምትከተሉትም ነቢ ሙሐመድ የምትከተሉትም ካሉን እዛም ስህተት ነው። እዚኛ ሳንለያይ ምናምነው ነቢያት አሉ። ሁሉም ነቢያት የተላኩት ሱረቱል አንቢያ ምዕራፍ 21 ላይ ምን ብሎ ተናገረ አምላካችን አላህ? وما أرسلنا من قبلك من رسول ከአንተ በፊት መልክተኛ አላክንም إلا نوحي إليه ወደ እሱ የምናወርድለት ቢሆን እንጂ أنه لا إله إلا أنا فاعبدون ከኔ በቀር ሌላ አምላክ የለም እኔን ተገዙኝ በማለት የምናወርድለት እንጂ ሌላ መልክተኛ አላክንም። ይሄ ሁሉ ነቢያቶች እንደዛ እንትን ያሉ ናቸው ነው። ግን በዚህ ነቢያቶች መካከል የተሳሳተ ግንዛቤ ያላቸው አካላት እየተገነጠሉ የራሳቸውን ሃይማኖት መስርተዋል። ኢየሱስ በትክክል እናመልካለን ብሎ አምላክ ነኝ ሳይል፣ አምላክ ነኝ ብሎ ሳያስተምር ነው አምላክ ነህ ብሎ የተገነጠሉ ሰዎች አሉ። እናመልካለን ብሎ እሱ ግን አላስተማርም። በተለያየ ሰዓት ላይ ሰዎች የየራሳቸውን ነገር እየያዙ እየተገነጠሉ ሊወጡ ይችላሉ። እኛ ግን ነቢያትን እየተከተልን እንመጣው። ቀደምት ያሉ ነቢያቶች ነቢይ ናቸው። ነቢ መሐመድ የመጨረሻ ነቢይ ናቸው። እንደዚህ ነው ያለው ነጥብ ማለት ነው።
አዎ ተረድቻለሁ እኮ ገብቶሃል። እሺ ለማንኛውም ያው ጠልቄ ማወቅ ጠልቄ ማወቅ እፈልጋለሁ።
ቀድሞ የመጣው ሁለት የተለያየ አዎ፣ እሺ አሁን ለምሳሌ እሺ
ጠልቄ የበለጠ ማለት ነው ማወቅ እፈልጋለሁ።
እሺ ቀጥል።
በጣም ጠልቄ
አዎ እሺ ለምሳሌ አሁን በልደት ቀን ለምሳሌ አሁን እኛ አሁን just በዚህ በ2000 ዓመት በፊት ነው ኢየሱስ የተላከው።
ነገር ማወቅ ገብቶሃል። ያው
መልእክተኛ መሆኑን ታምናለህ? መጀመሪያ ብዙ ሩቅ ሳንሄድ መልእክተኛ መሆኑን ታምናለህ አይደል? ኢየሱስ
ኢየሱስ
አዎ መልእክተኛ እንደሆነ ታምናለህ አይደል?
ይኸውልሽ እኔ መጽሐፍ ቅዱስን ምንም ምንም አንብቤ አላውቅም። ሀቅ ነው።
እሺ ኢየሱስ በቃ ላሳይክሽ እያንዳንዱ ነገር። እኛ አሁን ምናምነው ኢየሱስ ያስተማረው መጽሐፍ ቅዱስ ከፍቼ
አሁን እኔ ይኸውልህ አሁን እኔ ስማኝ ተረዳኝ። አሁን እኔ ካለሁበት ካለሁበት ነገር ማወቅ ነው የምፈልገው።
መጽሐፍ ቅዱስ ከፍቼ ላሳይክ።
ማወቅ ቀጥተኛ ነገር ማወቅ ማለት ነው። ለምን ወደ እምነት ቀጥታ target የሆነ ነገር ይዤ ለነፍሴ መጨነቅ ስለምፈልግ ነው በአሁን ሰዓት ላይ ማለት ነው።
በቃ ይኸው
ምንም ነገር እኔ አንብቤ አላውቅም፣ ግን በሞት ደረጃ ላይ ሆኜ በሁለቱም መንገድ ድኜበታለሁ፣ ተርፌበታለሁ። አባቴ ከዛ አንጻር ገብቷል ያልኩህ ነገር ማለት ነው። አስረዳኝ የሚባለው መልክ አስረዳኝ።
ጃ ይሰማሃል? ጃ።
አዎ ይሰማኛል። Follow አድርጉኝ። ለማንኛውም follow እያደረጋችሁ።
ጃ ይሰማሃል? ጃቢር፣ ኧረ ጃቢር።
ስራ ላይ ሆኖ ይሆናል።
አንዴ።
ስራ ላይ ሆኖ ይሆናል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አብዱልከሪም።
ይሰማችኋል?
ወይ ሜሪ
ወአለይኩም ሰላም።
እኔን አይደለም ውዴ፣ እኔን አውርጅኝና ማለት ነው KA የሚለውን አስገቢው፣ ስለ እስልምና ማወቅ ፈልጋለሁ፣ መጠየቅ ፈልጋለሁ ስላለ ለእሱ ነው የገባሁት።
ሻሃዳ ካለ
KA የሚለው አንድ አንድ ቁጥር።
KA እሺ።
አስረዳኝ አባቴ።
መርሐባ።
ወንድሜ፣
ይጻፍልኝ አስገቡ።
አንድ ቁጥር
ጻፍ።
በደንብ አስረዳኝ በእናትህ፣ ግልጽ አድርገህ ማለት ነው። ማወቅ እፈልጋለሁ ብዙ ነገር ማወቅ ስለምፈልግ ለነፍሴ፣ አሁን ለቀጣዩ ነፍሴ በጣም ስለምጨነቅ፣ ነፍሴ ማሳረፍ ስለምፈልግ ያመንኩበት ላይ ገብቼ በጸሎትም በምንም እንትን ማለት ፈልግ ገብቷል።
እሱ አለክ? እሺ እሱ አለ የለም። በቃ እኔ ልቀጥልሽ። አዎ አይ እኔ እንደዚህ እሺ። በመጀመሪያ በልደቴ ቀን ማወቅ ያለብህ ነገር ምንድን ነው? እኛ የምንከተለው የነቢያትን አስተምሮ ነው። ክርስቲያኖች የነቢያትን አስተምሮ አይከተሉም፣ ሌሎቹም አይከተሉም። የራሳቸውን እሳቦት ነው የሚከተሉት። ለምሳሌ እኛ ስለ ኢየሱስ ያለን አመለካከት ምንድን ነው ሲባል ኢየሱስ ነብይ ነው ብለን ነው የምናምን፣ ሰው ነው ብለን እናምናለን። መጀመሪያ ሰው ብቻ ነው፣ ሰው ነው። ኢየሱስ ራሱ ሰው ነኝ ብሎ ተናግሯል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከአምላክ ሰምቼ የምነግራችሁ ሰው ነኝ ብሎ ተናግሯል። ቀጥታ ከአምላክ የምነግራችሁ ሰው ነኝ አለ። ስለዚህ ከአምላክ ሰምቶ የሚያስተላልፍ ሰው ብቻ ነው። ራሱን ያለው ሰው ነኝ ብሎ ተናግሯል። ኢየሱስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ ነው የሆንክ አንተና የላከውን በማለት ጽፏል። ኢየሱስ ከእውነተኛው አምላክ የተላከ መልእክተኛ ብቻ ነው። መልእክተኛ ማርቆስ 6:4 ላይ ነብይ መሆኑንም በዛው አጋጣሚ ተናግሯል። ስለዚህ ነብይ መልእክተኛና ከአምላክ ሰምቶ የሚያስተላልፍ ሰው ብቻ ነው፣ ሰው ብቻ ነው። ስለዚህ ይህንን ሰው እኛ አታምልኩ ነው። ስለዚህ ሰዎች ከጊዜያት በኋላ ማምለክ ጀመሩ። ማምለክ ሲጀምሩ ቁርአን የመጨረሻው መልእክት ነው ተላከና ዘን አምላካችን አላህ አስቀመጠ። ምን አለ? አላህ አንድ ነው፣ ሌላ ነገር አታምልኩ፣ ወይም ደግሞ ኢየሱስ ፍጡር ብቻ ነው የሚለውን አስቀመጠ። يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق፣ በአላህ ላይ እውነት እንጂ አትናገሩ። ምክንያቱም ብዙ ነገር ቀጥፈዋል። አምላክ ልጅ አለው፣ ተዋለደ የሚል ነገር ማለት ነው። ያንን በአጠቃላይ ስህተት እንደሆነ አምላካችን አላህ ያንን አስቀመጠ። ነቢያቶች አሉ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ በጊዜያት ዘመን ሰዎች እየሳቱ ሰውን ማምለክ ጀምረዋል። ያንን ለመቃወም ነው ቁርአን የተወረደበት አንዱ ምክንያት ብሎ ሲናገር لينذر الذين قالوا اتخذ الله ولدا፣ አራህማን ወይም አምላክ ልጅን አለው እንዲህ ልጅ አባት የሚባል ነገር እሱን ሊያስጠነቅቅ ነው፣ ሊያስጠነቅቅ እንደሆነ ያስቀምጣል። ስለዚህ ምናልባት ጥያቄ ካለ ብትጠይቀኝ እኔ እንትን ላይ ነኝ።